ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 28 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ለሁለት ሰዓታት የሚቆየው መደበኛ ዝግጅታችን የመጀመሪያው ክፍል በዜና ይጀምራል። በማከታተልም ከፍኖተ ዲሞክራሲ ዝግጅት ክፍል ከዚህ ቀደም ቀርበው የነበሩ ክፍል አንድ ፕሮግራማችን ይጠናቀቃል። ባለፈው ሳምንት በቴፒ ከተማ ወጣቶችና በጸጥታ ኃይሎች መካከል ተነስቶ የነበረው ግጭት ካቢጦና አዲስ ዓለም ወደ ተባሉት የቴፒ አካባቢ ከተሞች በመዛመቱ ነዋሪዎች ከቤት ንብረታቸው ተፈናቅለው ወደ ቴፒ ከተማ በመሄድ በመጠለያ ውስጥ መኖር የተገደዱ መሆናቸው ታውቋል። ተፈናቃዮቹ የምግብና የቁሳቁስ አቅርቦት ስላልደረሳቸው ችግር ውስጥ መግባታቸውን ለዜና ምንጮች ገልጸዋል። የአካባቢ ባለስልጣኖች ስለ ሁኔታው መግለጫ ከመስጠት ተቆጥበዋል። በማዕከላዊ ጎንደር በተከሰተ ግጭት በሰው ሕይወትና በንብረት ላይ ጉዳት መድረሱ ተነግሯል። ጥር 26 እና 27 ከጭልጋና ከላይ አርማጭሆ የመጡ የታጠቁ ቡድኖች በምስራቅ ደንቢያ ወረዳ በሚገኙ መቆሚያና ዳና በተባሉ ሁለት ቀበሌዎች ጥቃት ፈጽመው 3 ሰዎች ያቆሰሉ ሲሆን 8 መኖሪያ ቤቶችን ያቃጠሉ መሆናቸውም ታውቋል። የወረዳው ሚሊሻ አባላትና ህዝቡ ባደረጉት የመከላከል እርምጃ ጥቃቱን ካደረጉት የቡድን አባላት ውስጥ 6ቱ መገደላቸው ተነግሯል። ለረጅም ዘመናት አብረው የቆዩትን የቅማንትና አማራ ህዝብ ለማለያየት የታጠቁ ቡድኖች በሰላማዊ ዜጎች ላይ የሚፈጽሙት ጥቃት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን ከዚህ ጀርባ የወያኔ ባለስልጣኖች እጅ እንዳለበት በርካታ ዜጎች ሲናገሩ መቆየታቸው ይታወቃል። በቤኒሻንጉል ጉምዝ አሶሳ ወረዳ ገንገን ቀበሌ ህገወጥ ወታደራዊ ስልጠና ሲከታተሉ የነበሩ 200 ታጣቂዎች በቁጥጥር ስር መዋላቸውን የክልሉ አስተዳደር አስታውቋል። ግለሰቦቹ በቁጥጥር ስር የዋሉት በቅርቡ በአካባቢው በነበረው የመከላከያ ሰራዊት ባካሄደው ኦፐሬሽን ነው የተባለ ሲሆን ታጣቂ ኃይሎቹ ሲጠቀሙበት የነበሩ መሳሪያዎች አብረው የተያዙ መሆናቸውም ተነግሯል። በአካባቢው ሰላም ሰፍኗል ከተባለ በኋላ ታጣቂ ኃይሎች መንቀሳቀስ መቻላቸው አሁንም በአካባቢው ውጥረት መኖሩን ያሳያል ተብሏል። በተያያዘ ዜና የቤኒሻንጉል ጉሙዝ ተፈናቅለው በነቀምት አካባቢ በመጠለያ ሰፍረው የሚገኙ ተፈናቃዮች አገዛዙ ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። በምስራቅ ወለጋ ዞን 157 ሺህ የሚደርሱ ተፈናቃዮች የሚገኙ ሲሆን እስከሚቀጥለው የምርት ዓመት ድረስ ድጋፍ እየተሰጣቸው እንደሚቆዩ የአካባቢው የአደጋ ስራ አመራር ጽሕፈት ቤት ገልጿል። ማክሰኞ በጅጅጋ ከተማ የሚገኙ የፌዴራል ኃይሎች ከክልሉ ፖሊሶች ጋር ግጭት የፈጠሩ ሲሆን በተደረገ የተኩስ ልውውጥ አንድ የክልሉ ፖሊስ ሕይወቱ ያለፈ መሆኑን ተነግሯል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የግጭቱ መነሻ ምን እንደሆነ መረጃ አልተገኘም። የተወሰኑ የከተማው ነዋሪዎች የፌዴራል ኃይሎች ከከተማው እንዲወጡ ሲጠይቁ እንደነበር ይታወቃል። በቅርቡ በፓርላማ ጸድቆ አዋጅ ሆኖ ለወጣው አስተዳደር ወሰንና የማንነት ኮሚሽን በአባልነት የሚያገለግሉ 41 ሰዎች መመደባቸው ይፋ ሆኗል። ኮሚሽኑ ውስጥ የቀድሞ ባለስልጣኖች፣ ዲፕሎማቶች፣ የሕግ ባለሙያዎች፣ ምሁራን፣ ጋዜጠኞችና የፖለቲከኞች የሚገኙበት ሲሆን ምድባቸው በፓርላማ ይጸድቃል ተብሏል። ኮሚሽኑ ጥናትና ምርምር በማካሄድ የመፍትሄ ሐሳብ ማቅረብ እንጂ የመወሰን ስልጣን የሌለው መሆኑ ቢገለጽም በቅርቡ የትግራይ ክልል ምክር ቤት የኮሚሽኑ መቋቋም ተቀባይነት እንደሌለው እና በትግራይ ተግባራዊ ሊሆን እንደማይችል ማስታወቁ ይታወቃል። የስም ዝርዝሩ ከተገለጸ ወዲህ የኮሚሽን አባላት ሆነው ከተመደቡት ውስጥ ፕሮፌሰር ገብሩ ታረቀና ዶክተር አሰፋ ፍስሐ የኮሚሽኑ አባላት ሆነው መመደባቸውን አልተቀበሉትም።
ከዚህ በተጨማሪ የሃይማኖት አባቶችና አዛውንቶችን፣ የፖለቲካ ሰዎችን ያካተተ የብሔራዊ እርቅ ኮሚሽን አባላትም ስም ዝርዝር ይፋ ሆኗል። በትክክለኛው የሽግግር ሂደት ሁለቱም ኮሚሽኖች በህዝብ ተሳትፎና ይሁንታ ሊመደቡ የሚገባቸውና በዚህም ውጤት ማስገኘታቸው የተረጋገጠ ሲሆን በአሁኑ ወቅት በአንድ ኃይል ያውም በገዢው ፓርቲ መዋቀራቸው አባላቱም መመደባቸው የህዝብ አመኔታ የማይኖረው ከመሆኑም በላይ ውጤቱ አነስተኛ ነው የሚሉ በርካታ ናቸው። እነዚህ ኮሚሽኖች የሚሰሩት ስራ ተቀባይነት ኖሮ ውጤት እንዲኖረው ከተፈለገ የህዝብ ተሳትፎና ይሁንታ ወሳኝ ነው ተብሏል። በሐዋሳ ከተማ በርካታ ነጋዴዎች በከተማው አስተዳደር ጽሕፈት ቤት ፊት ለፊት ተቃውሞ ሰልፍ ሲያደርጉ ውለዋል። ነጋዴዎችን የተቃውሞ ሰልፍ እንዲያደርጉ ያስገደዳቸው በቅርቡ የከተማው አስተዳደር በንግድ ሱቆቻቸው ላይ የማሸግ እርምጃ በመውሰዱ ነው ተብሏል። ባለፈው ሳምንት ጥር 21 ቀን ወደ የመን ሲገቡ የነበሩ ስደተኞች የጀልባ መገልበጥ አደጋ የደረሰባቸው መሆኑ በወቅቱ መዘገቡ የሚታወስ ሲሆን እስካሁን በተገኘው መረጃ በጀልባዋ መገልበጥ ምክንያት ሕይወታቸው ካለፈው መካከል 57ቱ ኢትዮጵያውያን መሆናቸው ተረጋግጧል። የ57ቱም ኢትዮጵያውያን የቀብር ስነ ስርዓት ጅቡቲ ውስጥ የተከናወነ መሆኑ ተነግሯል። ከአደጋው 16 ኢትዮጵያውያን የተረፉ ሲሆን የዓለም የቀይ መስቀል ማህበርና የዓለም የስደተኞች ድርጅት አንድ ላይ በመሆን እርዳታና ትብብር እያደረጉላቸው መሆኑም ታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል።
የአሲምባ የውይይት መድረክ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ልዩ የእርዳታ ዝግጅት ያደርጋል። የአሲምባ የፓልቶክ ውይይት መድረክ ቅዳሜ የካቲት 2 ቀን ወይም እንደ አውሮፓውያን አቆጣጠር February 9 2019 ከቀኑ 2 PM የዋሽንግተን ዲሲ ሰዓት አቆጣጠር ጀምሮ የገንዘብ እርዳታ ለማሰባሰብ በሚያደርገው ዝግጅት ላይ በውጭ ያላችሁ አገር ወዳድ ኢትዮጵያውያን እንድትገኙ በማክበር ይጋብዛል። የፍኖተ ሬዲዮ ጣቢያ ለኢትዮጵያውያን በኢትዮጵያውያን ስለ ኢትዮጵያውያን የተቋቋመና ከተመሰረተበት ጊዜ አንስቶ በአገር ወዳድ ኢትዮጵያውያን እርዳታ ብቻ ፕሮግራሙን የቀጠለ እውነተኛ ኢትዮጵያዊ አማራጭ ሬዲዮ ስለሆነ የአገር ወዳዶችን እርዳታ ይሻል። ፍኖተ ሬዲዮ በሳተላይት የሚተላለፍ ሲሆን ከቅርብ ጊዜ ወዲህ የኢንተርኔት ቴሌቪዥን መጀመሩ ሲታወቅ ይህ ዝግጅት ወደ ሀገር ቤት እንዲገባ የሚያግደው አቅም ብቻ ስለሆነ የሀገር ወዳዶችን እርዳታ ይሻል። ይህ ሬዲዮ ጣቢያ ሊጫወት የሚችለውን ሚና ከዝግጅቱ የምንገነዘብ ሁሉ የአሁኑ ወጣት ለጋ ኃይል ኢትዮጵያዊ መልክ እና ቅርጽ እንዲይዝ የሚያስችል ጉልበትና ማስተማሪያ አስተማማኝ ኢትዮጵያዊ ሬዲዮ ጣቢያችንን ካለማመንታት ተሰባስበን እንርዳ። በዚህ ዕለት ከሬዲዮ ጣቢያው ከፍኖተ ራዕይ የዝግጅት ክፍልና ከኢህአፓ የአመራር አባላት በመድረካችን በመገኘት አሁን ያለውን የሀገራችንን ፖለቲካ ሁኔታ ላይና ስለ ሬዲዮ ጣቢያው ገለጻ ስለሚያደርጉ በመድረካችን በመገኘት ያላችሁን ጥያቄ በማቅረብ ወደፊትም ሬዲዮኑና የቴሌቪዥን ክፍሉ እንዴት ሊጠናከር እንደሚችል ጠቋሚ ሐሳብ ልታቀርቡ የምትችሉበት ሁኔታ ያመቻቸን ሲሆን ከሬዲዮ ዝግጅት ክፍሉም ጋር በመተባበር ለዕለቱ ልዩ ዝግጅት ይዘን የምንቀርብ መሆኑን እናስታውቃለን። የአሲምባ የውይይት መድረክ።
የብር ሮኬት ወጥቶ ተወርውሮ።
የውድቀት ሰዋስው። ድልም ሆነ ሽንፈት፣ ውድቀት የበጋ መብረቅ አይደሉም። ጊዜያቸውን ጠብቀው መሰረትና ምክንያትን ይዘው የሚከሰቱ ናቸው። በድንገት ወደቅን፣ ተሸነፍ የለም ማለት ነው። ወያኔ ውድቀቱ ሲዘጋጅ በአብዛኛው በራሱ መቆየቱን ማመን ተስኖት ቀውሱ የመጣብኝ በኢህአፓ የጥላቻ ቅስቀሳ የተነሳ ነው፣ ሌላ ጊዜ ደግሞ በውጭ የታጠቁ ኃይሎች ያመጡብኝ ነው ብሎ ሊያሳምንም ይቅበጠበጣል። ውድቀት ምክንያቱ ውስጣዊ ነው። ድክመትም ስህተትም ሊሆን ይችላል ማለትም እንችላለን።
ጥራዝ ነጠቆች የግሪኩን ፈላስፋ የፕላቶንን ትምህርት በተሳሳተ መንገድ ተገንዝበው የተከበረ ውሸት የሚል ፈሊጥ አላቸው። ለደግ ውጤት የሚዋሽ የሚሉት ነው። የትም ፍጪው ዱቄቱን አምጪው አይነት ሲሆን ለጥሩ ውጤት ከሆነ ውሸት ክብር ያገኛል የሚል ነው። ስለዚህም የእነዚህ አይነቶቹ ፖለቲካ ሁሌም ውሸት ነው። ገለው መካድ፣ ማልቀስ፣ ያልሰሩትን ሰራን ማለት፣ የፈጸሙትን ወንጀል መካድ፣ በንጹሃን ደም ታጥበው የህዝብ ታጋዮች መምሰል፣ መማል፣ መገዘት፣ ከብዙ ዓመታት በፊት እንደሰማነው በውሸት ጎንደር ነፃ ወጣ ብሎ ማጮህና የዋሸነው ወያኔን ለማስደንገጥ ነው ብሎ መድረቅ፣ ኮሎኔሉ ሲለን እንደነበረው የሌለን ጦር አለን ብሎ ወገንን በአጉልና ባዶ ተስፋ መወዝወዝ ክቡርና ስልጡን ፖለቲካ የሚመስላቸው ማለት ነው። በመሰረቱ በሐሰት ላይ የተገነባ ፖለቲካ የጅል ከመሆኑም በላይ ህዝብንም የሚንቅና የሚጎዳ ነው። ህዝብም በከፊልም ሆነ በአብዛኛው በእነዚህ እኩዮች ዋሾዎች ከተደናገረ በራሱ ላይ ውድቀትን ማምጣቱ የማይቀር ነው። በ1966 ዓመተ ምህረት አብዮት ድላችንን የተቀማነው ከድርጅት አንጻር ደካማ ስለነበርን ብቻ ሳይሆን ደርጉ ኢትዮጵያ ትቅደም ዓለምንም ደም ሲል ያመኑት ስለነበሩ ነው። ለወታደሮቹ ጽጌረዳ አበባ የሰጡና ደርግ ስሬት ያመጣል ብለው ያመኑ አመኔታን ለአረመኔዎች ሰጥተው ራሳቸውንና ትግላቸውን ለውድቀት አጋልጠዋል። ውስጣዊ ምክንያቱ እንዲያውም መሰረታዊ ምክንያቱ ይህ ነው። ይህ ሁኔታ ወያኔ አዲስ አበባንም ሲይዝ ተደግሟል። ይህ ዘረኛ ቡድን አገርን ያስገነጥላል፣ ይጎዳል፣ የነመለስ እናት አገር ኤርትራ እንጂ ኢትዮጵያ አይደለችም በሚል ቅስቀሳ ቢካሄድም ይህን አሌ ብለው ወያኔን ልጆቻችን ብለው ወዩ መሌ ብለው ያቀፉ የአገራችንን ውድቀት ድልዳል ሰጥተዋል። የመጣውን አደጋ ሊከላከሉ የጣሩትን አዳክመዋል። ወያኔም ክቡርም የሚለውንና ባለጌም ውሸቱን ደርድሮ በስልጣን ሊበረክት ችሏል። ውድቀታችንን በራሳችን ላይ ማምጣታችን ባዕዳን ያመጡብንን ውድቀት አጅቦ ቆይቷል። ይባስ ብለው የሻዕቢያን የግንጠላ እርምጃም የደገፉ እንደነበሩ የምንረሳው አይደለም። ባለቤቱ ያቀለለውን አሞሌ እንዲሉም ሆነብን። በዘመነ ደርግ የውድቀት ሌላው ምክንያት ደግሞ የግራ ኃይሉ መከፋፈሉ መሆኑ አያጠራጥርም። ግራ ገብቶት ይላተም የነበረው የመኮንኖች ቡድን የህዝብ ትግል እያዋከበው ሳለ የተወሰኑ ምሁራን አጋር ሆነውለት መክረውት በጉልበትና በፍጅት የበላይነትን እንዲይዝ አድርገዋል። ክፍፍሉ የራሱ የሆነ ምክንያትና ማጠየቂያ ቢኖረውም ይህን ማስወገድ ቢቻል ኖሮ የደርጉ አገዛዝ ስልጣን የአጭር ጊዜ ይሆን እንደነበር ምንም አያጠራጥርም። ዛሬም ይህ ሀቅ አፍጦብን ይገኛል። ወያኔን ገፍትሮ ለመጣል የህዝብ ህብረት ብቅ ማለቱ ብስራት ቢሆንም ታጋይ ኃይሎች ነን ያሉት ግን ህብረት እንዳጠራቸው አለ። ውድቀት ከራሳችን ጠማማዎች የሚመጣም ነው። ወያኔ ሲጨንቀው የፖለቲካ ትኋኖች የተባሉትን ነፍስ ዘርቶባቸው ማንቀሳቀስ ጀምሯል። ቀደም የህዝብን ትግል ያደናቀፉ ወንጀለኞች ናቸውና ተመሳሳይ ስራ ዛሬ ከነሱ ወያኔ ይጠብቃል። በ1997 ምርጫ የወያኔ ሰርጎ ገቦች ማንዴላ እስከ መባል ደርሰው የህዝቡን ተቃውሞና ትግል እንዴት እንደጎዱ መርሳት የለብንም። መሰሪዎችን መሪ ብሎ አጨብጭቦ የተቀበለው ወገን ለተከተለው ውድቀት ተጠያቂና ኃላፊም ነው። አላወቅንም አልሰማንም የሚያዋጣ የማይሆነው ደግሞ ስለ ሰርጎ ገቦችና መሰሪዎቹ ስለ ወያኔ ጸረ ኢትዮጵያነት በጊዜ እየተነገረ አድማጭ በመጥፋቱ ነው። ዛሬም ትግላችንን የሚጎዱ ምንና እነማን እንደሆኑ እየተነገረ ጆሮ ዳባ ልበስ ብለው ያሉ ክፍሎች ሊከተል ለሚችለው ውድቀት ተጠያቂ ይሆናሉ እንላለን። ወያኔ የትግራይን ህዝብ ለእልቂት ሊማግደው ተነስቷል በሚል ህዝቡ ከወያኔ እንዲርቅና ከኢትዮጵያ ህዝብ ጎራ እንዲሆን ጥሪዎች ሲደረጉ ቆይተው ይህን አልሰማ በማለት ሰልፍ ከወያኔ ጋር አድርጎ ከቀጠለ ለሚከተለው አይቀሬና አስከፊ ውድቀት ተጠያቂዎቹ አልሰማ ያለውና ማጋጅ የሆነው ወያኔ ብቻ ናቸው። የጎንደር፣ ጎጃም ወዘተ ህዝብ ታሪካዊና የጋራ ጸረ ወያኔ ትግል ከፈነዳ ጀምሮ ጠፉ ያልናቸው በጥባጭ ከሃዲዎች እንደ መዘጋይት ከየጉድጓዳቸው ብቅ ብለዋል ወይም ወያኔ አውጥቷቸዋል። ተልዕኳቸው የህዝብ ትግል ላይ እሳት ማፍሰስና ማጥፋት ነው። ከፖለቲካው መድረክ ድራሻቸው ጠፍቶ የነበረውም በተለይ በባዕድ አገራት ከመቅጽበት ወደ መድረክ ወጥተው ኮሾ ፖለቲካቸውን ሊሸጡ መራወጥን ይዘዋል። ከገዛናቸው በራሳችን ትግል ላይ ውድቀት መጋበዛችን መሆኑን ማወቅም ግዴታችን ነው። የውድቀት ሰዋስውን መረዳት ከባድ አይደለም። የጠላት ጥቃትና የውስጥ ድክመትና ስህተት የሚያመጣው ነው። ኢህአፓ ለምሳሌ በደርግና አጋሮቹ በሽብር ተጠቅቶ ቢጎዳም ለደረሰበት ጉዳትም የራሱ ድርጅታዊ ይዘት ሙያተኛነቱን ትቶ በመዝረክረኩና በባዕድ ሰላዮችም ሊሰረቅ በመቻሉ መሆኑን መካድ የሚቻል አይደለም። የውድቀት ዋና ዋና ምክንያቶች አሉ። መለስተኞችም መረሳት የለባቸውም። እየተካሄደ ያለውን ትግል ወያኔ በጭካኔ ሊያጠፋ መነሳቱ የሚጠበቅ ነውና ሊያስገርም የሚችለው ወያኔን የማያውቁትን ብቻ ነው። በትግሉ ላይ ያለው አደጋ ግን ወያኔና የምናውቃቸው ባዕዳን ጠላቶች ብቻ አይደሉም። መረሳት የሌለባቸው የህዝብ ጎራ አካል ነን ብለው ግን የህዝብን ትግል የሚሻጥሩትና የዴሞክራሲያዊ ሽግግር ፍላጎቱን ሊያከስሩ ሊያከሽፉ የተነሱት ናቸው። ጠላትማ ሁልጊዜም ጠላት ነው። አስቀድሞ መምታት አሾክሿኪውን ነው የተባለው ሐቅ ሆኖ አፍራሾቹ በግልጽ ትግልና ልንጎዳ መጣን የሚሉ አይደሉምና ማንነታቸውን አውቆ ማጋለጥና መታገል ከውድቀት የሚያድን መሆኑ አያጠራጥርም። በምን እናውቃቸዋለን ሲባልም አንድ፣ የህዝብን ትግል ወደ ኋላ ጎትተው ሊከፋፍሉ የሚጥሩ ናቸው። ሁለት፣ አገር ወዳዶች ህብረት እንዳይመሰርቱ የሚሻጥሩ። ሶስት፣ ትክክለኛውና የሚፈይድ በህብረት ላይ የቆመ የሽግግር ሂደት እንዳይኖር ለማድረግ የሚንቀሳቀሱ። አራት፣ የህዝብን ትግል ማጅራት መቺዎችና ድል ለመንጠቅ ተፍጨርጫሪዎች ሆነው ሲገኙም ነው። ምከረው ምከረው እምቢ ሲል መከራ ይምከረው ይላሉ የአገራችን አዛውንት። ፈረንጅ ደግሞ ፈረስን ወደ ወንዝ መውሰድ ይቻላል፣ በግድ ማጠጣት ግን አይቻልም። ተመክሮ ተመክሮ አልሰማ የሚል ብዙሃን ሲያጋጥም ደግሞ እያንዳንዱ ህዝብ ያለው መንግስት የሚመጥነው ነው ወደሚል ነው የሚያመራው። ይህን መቀበል በህዝብ ለውጥ ፈላጊነት ላይ እምነት ላለን የሚዋጥ ባይሆንም አድርባይነትና ሆድን ማስቀደም ከሰፈነ ወደዚህ አይነት ድምዳሜ መገፋት የሚጠበቅ ሆኗል። ከአራዳው ደርግ ጀምሮ ዝንብም ገድያ አላውቅ ካለን አይናውጣ ነፍሰ ገዳይ ጭምር ተራ ወንበዴ ነው ሊባል እስከሚገባው ወያኔ ድረስ ያየነው ህዝብን ለማደናገርና ለማታለል የማይፈነቅሉት ድንጋይና የማይናገሩት ውሸት እንደሌለ ነው። በዚያው ልክ ደግሞ በአደባባይ በጠራራ ፀሐይ የሚዋሹ የተቃዋሚ ድርጅት ነን ባይ መሪዎች አሉ። ጠባያቸው በተራ አድርባይነትና ሆዳምነት አሊያም ደግሞ ከዚህ ባለፈም አስከፊነት ሊፈረጅ ይችላል። በጎንደር እንቅስቃሴው ወያኔን መናጥ ከጀመረ በኋላ የአማራ፣ የኢትዮጵያ፣ የሽግግር ወዘተ በሚል ወደ 10 የደረሱ ምንጫቸውና ድራሻቸው የማይታወቅ ቡድኖች አለን አለን ሊሉን ብቅ ብለዋል። እስከ ዛሬ የት እንደነበሩ ባይታወቅም አብዛኞቹ ህዝብን ለማደናገር፣ ለስልጣን ሽሚያ ወይም በቀጥታ በወያኔ የተፈለፈሉ ናቸው። ይዞታቸው ቀፎ፣ ስምሪታቸው መጥፎ ነው ማለት ይቻላል። በእነዚህ የሚደናገር ካለ ከገንዘቡ መለያየቱ ብቻ ሳይሆን በትግል ላይ ውድቀት የሚያመጣ መሆኑን ከወዲሁ መናገር የሚቻል ነው። ጅብ ተጯጩሆ እንደሚሰባሰበው እነዚህም ጥሩ አጋጣሚ ሳይመጣ አልቀረም በሚል ቋምጠው ከቅርጫው ሽንፍላም ቢሆን ሊወስዱ የመጡ ናቸው። በተጨባጭ ትግሉ ምንም ፋይዳ ቢስ አስተዋጽኦ ማድረግ ያቃታቸው፣ ባሩድ በሚጤስበት ላንዴም ብቅ ያላሉ፣ ውሸታቸውን እየሰለቁና ያላሰለፉትን አሰለፍ ያልተዋጉትን ገጥመን ረታ ነው በሚል እየቀጠፉ ራሳቸውን ለስልጣን እያሸጋሸጉ ያሉ ናቸው። በእነዚህ ተታሎ መገኘት ትግሉን ለውድቀት መዳረግ ነው። ላም ባልዋለበት ክምር ኩበት ለቀምን ባዮች ጋር መባከን የህዝብን ትግል አሳልፎ ለአወናባጆችና በትግል ላይ ነጋዴዎች ለሆኑ አሳልፎ መስጠት ነው። በእነዚህ ማተኮራችን ዛሬ ወያኔ እርቃኑን በወጣበት መስለው ተመሳስለው ሊታደጉት አሊያም የሕዝብን ድል ሊቀሙ ያሰፈሰፉ ተኩላና ጅቦች በመሆናቸው ነው። የሌባን ጠበቃ አብረህ ውቃ ተብሏል። የወንጀለኛ ረዳት ተባባሪ ወንጀለኛ ነው፣ በሕግ የሚቀጣ። ይህን መቼም ቢሆን መዘንጋት የለብንም። አጋዚ ሲገለን መሰሪዎቹና ቀደም የውስጥ አርበኞች የሚባሉት ደግሞ ለጠላት አሳልፈው ይሰጡናል። አንዱን አይቶ ለሌላው መጨፈን ውድቀትን ጋባዥ ነው። ዛፎች የጨረሰን የራሳችን ጠማማ ነው ማለታቸውን ጫና የምንሰጠው ወቅታዊ ሆኖ በመገኘቱም ነው። ነውናም ለውድቀት ማርከሻው ድልን አብሳሪው ህብረት ነው። ይህን ወያኔም ያውቃል። የህብረትን ጅራፍም እየቀመሰ ነው። የኢትዮጵያን አንድነት የሚጠሉ ኃይሎች ሁሉ ይህን መገንዘብ አልተሳናቸውምና ደንቃራ ለመሆን በመስጨርጨር ላይ ናቸው። ያሉትንና የሚንቀሳቀሱትን የአንድነት ኃይሎች በማጠናከር ፈንታ ቡድን ፍልፈላው የጦፈው ለዚህ ነው። ለመታገልና ለማታገል ሳይሆን የታጋዩን ኃይል ለመሸንሸንና በመጨረሻም ተወደደም ተጠላም ለወያኔ መጥቀምና ህዝባዊ ትግሉን ማሽመድመድ ይከተላል። ይህን መገንዘብ አለመቻል ውድቀትን ይጋብዛል። የመደራጀት መብት የሚገደብ ባይሆንም በወሳኝ ህብረት ጠያቂ ወቅት የኔ ቡድን የሱ ቡድን፣ የራሴ ቻርተር የለም የሱ ቻርተር ብሎ መጓዙ ሲመረመር የጋራ ትግልን የሚጠቅም አለመሆኑ ክርክር አያሻውም። የወያኔ ተንኮልና ሸረባን ጠንቅቀን ለምናውቅ የሰሞኑ የቡድንና የሽግግር አማራጭ መብዛትም ብዙም የሚያደናግረን አይሆንም። ትግል ብዙ ጊዜ የሚጎዳው የራሱን በደም የተገበየ ቅርስ ቦታ ሰጥቶ መርገሙን ከጸጋው አዎንታዊውን ካሉታዊ አገናዝቦ መገምገም ሲያቅተው ነው። ግምገማ ለሚለው ወያኔ የገማ ይዘትና ትርጉም ቢሰጠውም ተመክሮን መገምገሙ ወሳኝ የህዝብን ቅርስና ትጥቅ ነው ሊባል የሚገባውና የሚችል ነው። በታሪክ ሂደት ብዙ ጊዜ ውድቀት ደርሶብናል፣ ሽንፈትም እንዲሁ። ተገለናል፣ ተሰቃይተናል፣ ተወረናል፣ ባንዳም ጨፍሮብናል። ለሀገር ተዋድቀንም ያገኘነው ትርፍ ውድቀትም ሆኗል። ሽንፈት ግን ወድቆ መቅረት ነውና ተነስተን ክብራችንን አስጠብቀናል። ወያኔ አዋርዶ አፍኖ ውድቀት ቢያመጣብንም ጊዜ ጠብቀን በመነሳት ይኸው ውድቀቱን በተራው አምጥተንበታል። አንሰራርቶ የሚነሳበት አከርካሪ አጥንቱ በሚገባ ተመቷል። እንደ መርዘኛ እባብ እየተጥመለመለ ጉዳት እንዳያደርስ ግን ከውድቀት ልንርቅ መቻል አለብን ማለት ነው። ማድረግ እንችላለን። ህዝብ ራሱን ከአደጋና ውድቀት ጠብቆ በወያኔ ላይ የጀመረውን መራራ ትግል ከግብ እንደሚያደርስ ምንም ጥርጥር የለንም። የጋራ ትግላችን ይፋፋም፣ ኢትዮጵያዊ አንድነታችን ይጠንክር። ውድቀት ለዘረኛው ወያኔ።
አምላክ የአምላክ ኪዳን ከሰማይ ያያት ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ስሟ ያገናና ስሟ ዳግም መመለሱ። አምላክ የአምላክ ኪዳን ከሰማይ ያያት ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ስሟ ያገናና ስሟ ዳግም መመለሱ። እንዲህ እንዳልገነነች የክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያገናና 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 ዳግም ሩቅ አይደለም ላታለች ያ ገናና ያ ገናና ያ ገናና ስሟ ዳግም አምላክ የአምላክ ኪዳን ከሰማይ ያያል ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያ ገናና ያ ገናና ስሟ ዳግም መመለስ። አምላክ የአምላክ ኪዳን ከሰማይ ያያል ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያ ገናና ያ ገናና ስሟ ዳግም መመለስ። ገፎ ተሸፍኖ መከራችን ገኖ ሲወራብን ባለም ይህን እየሰማ አንገቱን ያልደፋ የአገሬ ልጅ የለም። ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንኮራለን። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ስሟ ዳግም ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ስሟ ዳግም
ኮሾ ተቃዋሚ ድንጋይ ዳቦ ዘመን ቃል ሚዛን ሲኖረው መሐላ ቃል ኪዳን ህሊናን ሲቃኘው ይሁዳነት እርኩስ ጴጥሮስነት ውርደት ተብሎ ተወግዞ ለእምነት መሰየፍን ሰውን እየገራው ህሊና ያን ክፉ ከርስ ሁሌም እየገዛው ሞት አይፈሬ ትውልድ ደረቱን ለጥይት ገላውን ለስየል ለስቃይ መከራ ቆርጦ እየለገሰ ጸንቶ እያቃረበ የሽብር ሰለባ መከራ ሰቆቃ አንድ መላ ትውልድ ለሀገር ሲደማ ጆሮ ዳባ ልበስ ዓይናችን ይከደን እኛ ምን አገባን ቢጠበስ ቢሰቃይ መላው ወገናችን ብለው ተደብቀው ለፋሽስት ያደሩ ስደት የመረጡ ዝምታንም አቅፈው ህሊና የገደሉ ነፍስ አልባ ፍጡሮች ሀገር ያሳፈሩ አለና ቢሉንም ቆመው እየሞቱ ደማቸው ተሟጦ ሳይቆስሉ የሚደሙ እጅ ወደ ላይ ሰቅለው ለፍርሃት ያደሩ ትናንትም ነበሩ ዛሬም ከኛው አሉ።
ዘመን ተለውጦ ማፈርም ተቀብሮ መደበቁ ቀርቶ መደንፋቱ ገኖ እዩኝ እዩኝ ሰፍኖ ለፈረንጁ ኩርኩም ለጨቋኙ መጋ ጎንበስ ማለት መርጦ ተቃዋሚ ነኝ ባይ ጮሌው ተበራክቶ አስመሳይ ማንዴላ ተቃዋሚ ኮሾ መጎንበሱ በዝቶ መዋረድ በርክቶ ቆሞ መታገሉ ቃል ኪዳን ማክበሩ በዓላማ መጽናቱ ለሀገር መሞቱ ለሕዝብ መሰዋቱ ጭራሹን ተረስቶ ኮሾ ተቃዋሚ ታጋዩን ተክቶ።
በነጠላ በተራ ተራ መከራ አያባራ። ስለ ህብረትና በጋራ መቆም ጠቃሚነት ሲነገር ዘመን አልፏል። ድር ቢያብር አንበሳ ያስር ተረቱም ብዙ ነው። አንዳንዶች ከዚህ ቀደም የተደረጉ የህብረት ጥረቶችን ጠቃሚነት አክቸልችለው የራሳቸውን ቧልት መፍትሄ ብለው ሊሸጡ የተሯሯጡ ነው። ግርግሩ ያው ላስመሳዩና ጩሌለው አመችቷል። ያለፈውን 20 ዓመት ተመክሮ በጥሞና ብናጤን በራሳችን ላይ ገመድ በጣሹ ራሳችን ሆነን እንጋለጣለን። መተባበር ባቃተንም መከራችን ጠንክሯል። ወያኔ በህዝብና በሀገር ላይ በደሉን ፈጽሞ በኢህአፓ ላይ ተረማምዶ ወደ ስልጣን ሲደርስ ገና በእንጭጩ በጋራ መዋጋት ሲገባ የሀገር ወዳዱ ጎራ ተሰነጣጥቆ ግማሹ ወያኔ ልጆቼ ሲልና አቤት ሲያሳዝኑ ብሎ ከንፈር ሲመጥላቸው፣ ሌላው ደግሞ የወያኔ ቆራጥ አጫፋሪ በመሆን ወያኔን በመሰሪ ተልዕኮ አጅቧል። ወያኔም በተናጠልና በተራ በተራ የማጥቃትን እድል አግኝቶ ሊጠናከር ችሏል። ዛሬ ወያኔ ህዝብን ከዚህ ከዚያ እያፈናቀለ ብለን ስንጮህ ለዚህ ድልዳሉን ማን አመቻቸው ለሚለው ምላሽ መስጠቱ አስፈላጊ ነው። በደከመበትና በተደናገረበት ጊዜ ማጥቃት ሲገባ ኢህአፓም ሆነ ተማሪዎች ለብቻቸው ተትተው በወያኔ ተጠቁ። ወያኔ የሽግግር ጉባኤ ስልም ዛሬ ተቃዋሚ በሉን ባዮች ሁሉ ለሹመትና ወንበር ተኮልኩለው ለወያኔ ሲያስጨበጭቡና ሌንጮ ለታም የወያኔ ጦሩ የሽግግር ጦር ሰራዊት ብሎ በራሳቸው አንገት ገመድ ሲያጠልቁ መታዘብም ተገደን ነበር። ዛሬ ተቃዋሚ ነን የሚሉቱ ያኔ በፍጥነት በጎጥ ተደራጅተው ሚኒስትርና ምክትልም ሲባሉ ሲሾሙ ነበር። የአሰቦቱ አረመኔ ሼክ ጃራም የወያኔ አጃቢ ነበር። በወቅቱ ነጥሎ መምታት ማጥቃት የሚለው እቅድ በአማራው ላይ ያነጣጠረ ስለነበረ ጸረ አማራን ባዮች ሁሉ ከወያኔ ዙሪያ ተሰልፈው ሲያጓሩም አይተናል። ዘመቻው ነግበኔ መሆኑን ባለመገንዘባቸው ግን ወያኔ በተራ በተራ በነጠላ ሁሉንም በጊዜው ሊመታና ሊያጠቃ ችሎ ወዳጅ ያሉትንም እንኳን ለሞትና ለስደት ዳርጓቸዋል። ወይኔና ቁጭት ግን ጊዜ ካለፈ ሆነና አሁንም በሰንካላ መንገድ ሆነና የወያኔ ውድቀት ቀን ተራዘመ። የዘረኛው ወያኔ አገዛዝ ጉልበቱ የህዝቡ መከፋፈሉ ነው። ለዚህም ነው ገና ከጠዋቱ ህዝብን እርስ በርሱ በመከፋፈል ላይ ወያኔ ያተኮረው። የዩኒቨርሲቲ ተማሪዎች ለምሳሌ በአንድ እንዳይነሱ የሀገሪቷ ጉዳይ ጉዳያችንም አይደለም፣ እኛ ኦሮሞዎች ነን፣ እኛ ትግሬዎች ነን፣ መለስ እናፈቅራለን፣ እኛ እንዲህ ነን፣ እኛ እንዲያ ነን ብሎ ተማሪው እርስ በርሱ የሚከፋፈልበት ሁናቴ ተፈጥሯል። ከክስረት ተመክሯቸው መማር ያቃታቸው ዛሬ ደግሞ በተቃዋሚነት ተሰልፈናል ቢሉም ህዝብ እንዳይተባበር ጎጠኝነትና ጥላቻን እያስፋፋሉ። በብዙ ሺህ አማራ ቢያልቅ ብዙ ሺህ ህዝብ ኦጋዴን፣ ጋምቤላ ቢጨፈጨፍ አይመለከተንም ባይ ናቸው። ስለ ፖለቲካ እስረኞች ተቆረቆርን ሲሉም የራሳችን ለሚሏቸው እስረኞች ብቻ ነው። ስለ ተቃዋሚ እርምጃዎች ሲያወሱ ወይም ሲዘግቡ የየራሳቸውን ብቻ ነው። የኔ የኛ ጎጥ ድርጅት በሚል ጎራውን ይከፋፍላሉ። ከጥቅማቸው ጉዳታቸው ይበዛል። ተቃዋሚ ነን ሀገር ወዳድ ነን ይሉና ወያኔን በጸረ አማራነቱ ያጅቡታል። ወያኔ ጠላት ያላቸውን ድርጅቶች ከወያኔ እኩል ያወግዛሉ። ዋናው ጠላት ወያኔ መሆኑን ዘንግቶ በሀገር ወዳድ ድርጅቱ ላይ ይዘምታሉ። ግርግሩም ወያኔ ለተባሉ ሌባ ያመቸዋል፣ ሲያመቸውም ቆይቷል። ከዚህ ቀደም ኢድሃቅ ሲመሰረትና ሲታገል ኢአብ የሚባልም ተዋጊ ኃይል ሲያሰማራ የተፈጸመበት ሻጥር ምን ያህል ጎጂ እንደነበረ የምንረሳ አይደለም። ጸረ ወያኔውን ትግል በመደገፍ ፋንታ ለማዳከም የተሰማሩት ጥቂቶች አልነበሩም። ውጤቱ ለወያኔ ሰርግ ሆኗል። ህብረት በተመሰረተ ማግስትም እነ ክህደቱ የፈጸሙት አፍራሽ ሻጥር፣ በተጻራሪው ሌላ ስብስብ ለመመስረት የተወሰደው እርምጃ፣ መተባበር ማቃቱ፣ በ1997 ምርጫ የተከሰተውን አመቺ ሁኔታ በሚገባ ለመጠቀም አለመቻላችን፣ አድማችን በከሃዲዎች ሻጥር መክሸፍ ወዘተ ሁሉ የክፍፍል ውጤት ነው። ወያኔ በበኩሉ ከፋፍለ ግዛ አራማጅ በመሆኑ ለጥረቱ ተገቢውን ውጤት አግኝቷል። በበደኖ፣ በአርባ ጉጉ፣ በምስራቅ ወለጋ አማራው ሲፈጅ የተቃወሙ ጥቂቶች ናቸው። ፍጅቱ ወደ ጋምቤላ መጣ፣ ወደ ኦጋዴን አነቃቀና ኦሮሞውንም ጎበኘ። በጉራ ፈርዳ ደግሞ ዛሬ ወደ አማራው ተመልሷል። ቀጣይ ነው ወያኔ በስልጣን እስከቆየ ድረስ፣ ቀጣይ ነው ህዝብ ተከፋፍሎ ሰለባ እስከሆነ ድረስ። ይህ ሀቅ ያልገባቸው ክፍሎች ደግሞ እጅ እጅ ባለውና ለወያኔ በሚጠቅመው የክፍፍል ጎዳና መንገዱን መርጠው የህዝብን ስቃይ ያባብሳሉ። የወያኔን ዜሮ ፖለቲካ በዚህም በዚያም ማስተጋባቱን ወያኔን ያጠናክረዋል እንጂ አይጎዳውም። የዘመኑ የፖለቲካ መድረክ ነብዮችና አዋቂዎች ነን ባዮች ፈልተዋልና ለሁሉም ሐሳዊ መሲህ ጆሮ መስጠቱም አያዋጣም። ፖለቲካ ንግድ የመሰላቸው ብዙ ናቸውና ፖለቲካ የግል ዝናን ማምረቻ ነጻ ፋብሪካ ነው ያሉት ጥቂቶች አይደሉም። ፖለቲካ ነዋይ ማካበቻ ነው ብሎ ራሳቸውን ከቻሉም ሀገራቸውን ለባዕድ የሸጡ ነበሩ አሉም። ግርግሩ ደርቷል። ሁኔታውን ለወያኔ ጠቅሟል። የሲዳሞን ህዝብ የፈጁት ኃይለማርያም ደሳለኝና ሽፈራው ሽጉጤ እነሆ 80,000 አማራ ተወላጆች ላይ ተነስተዋል። መከላከል የሚቻለው በወያኔ ስልትና ዘዴ ላይ አለመሆኑን ለማመን ሐቀኛ ዜጋ ግልጽ መሆን ይገባዋል። በቅድሚያ የህዝብን ጎራ ከከፋፋዮችና አስመሳይ ሀገር ወዳዶች ማጽዳት ያስፈልጋል። ፀሐይ በግራ እጄ የሽግግር መፍት በቀኝ ይዤ መጣው ለሚሉት ሁሉ ግሩም እሰዮ ማለቱ አይጠቅምም። ይህ ከተከናወነ ማለትም የህዝብ ጎራ ከጸዳና ወደ መተባበር ካመራ ወያኔ በተናጠል በተራ በተራ ሊያጠቃን አይችልም። የነሱ ህዝብ እንባ ሌላውን ያስለቅሰዋል፣ ያንዱ ቁስል ሌላውን ያመዋልና በዚህ መሰረት ሁሉም የሀገርና የህዝብ ሁሉ ጠላት በሆነው ላይ በጋራ ጦሩን ይሰብቃል። ሀገራችንም ከመከራና ከዘረኛ ነጻ መሆን ትችላለች። ግፍ በግፍ ላይ፣ ውርደት በውርደት ላይ፣ መከራ በስቃይ ላይ ሲደማመር ሲከማመር ወያኔ ህዝብን ንቁ ያሰኘውንና ያስደሰተውን የጥፋት እርምጃ ሁሉ በመውሰድ ላይ ነው። የኢትዮጵያ ህዝብ ላይ እየደረሰ ያለው ስቃይ በሌሎች ሀገር ተወዳዳሪነት አይገኝም። በሌሎች ሀገሮች ህዝቦችን ለአመጽ ያደረሰ ሁናቴ በኢትዮጵያ ከተከሰተ ዓመታት አልፈዋል። አመጹ ግን አልከሰት ብሎ እነሆ ምጸታችን ይጫወትብናል። ለምን ለሚለው መልሱ ባለብዙ ፈርጅ ቢሆንም በዋና ደረጃ የህዝብ ጎራ ትብብር ማጣቱና በውስጡ የባዕዳንና የወያኔ ሰርጎ ገቦች ገብተው ማመሳቸው መሆኑ ምንም ጥርጥር የለውም። ወያኔ ህዝብን በየአቅጣጫው ከፋፍሏል። በብሔረሰብ፣ በሃይማኖት፣ በጥቅም ተቃዋሚ ነን ብሎ ከህዝብ ጎራ ገብተው ተቃዋሚን ክፍል የጎዱትን ሰርጎ ገቦች የምንረሳቸው አይደለም። ህዝብ በትብብሩ መስክ ወደፊት ሊራመድ ሊቃረብም ለወያኔ ያደሩ ሲበጠብጡ፣ እነ ሻቢያ ሲያጥሩ፣ ባዕዳን ቅጥረኞችን በተጻራሪው ሲያሰማሩ አይተናል። የህዝብ ኃይል አንድነቱ ሆኖ ሳለ ይህን ኃይል እንዳያገኝ ደግሞ ወያኔም ወዳጆቹም በትኩረት ይታገላሉ። ህዝብ በብሔር ድርጅቶችን በተለይ ለመዳከም እየተካሄደ ያለው ዘመቻ መረጃ ነው። ለክፍፍል ኃይሎች ባዕዳን እርዳታ የሚለግሱትም ያለ ምክንያት አይደለም። በፖለቲካ አላዋቂ ሳሚ ጉዳቱ ከባድ ነውና አወቅም ባይ ግን ወያኔን ጎዳን ብለው መለስን የሚጠቅሙ ክፍሎችን ሃይ ሃይ ብለው በወሳኝ ወቅት ያስነሱብንን አያሌ ዜጋ ያወናብዳሉ፣ ይከፋፍላሉ። ኢዴፓ ይባል የነበረው ያደረሰውን ጉዳት ያጤኗል። ዛሬም የሽፍንፍን ኢዴፓዎች፣ ድርጅት ጎጂ አንጃዎች፣ አስመሳይ ታጋዮች ውር ውር ይላሉ። በሀገር ጉዳዮች ላይ ህብረት ኖሮ ተቃውሞ እንዳይሰማ ያደርጋሉ። በዋልድባ የደረሰውን፣ በጉራ ፈርዳ የተከሰተውን፣ የፖለቲካ እስረኞች ደብዛ መጥፋት፣ የተቃዋሚ ሬዲዮ መታፈን ወዘተ ማለትም ሁሉንም የሚመለከቱ ጉዳዮች የተወሰነ ድርጅት ጭንቀቶችና ጉዳዮች ተደርገው እንዲወሰዱ ያደርጋሉ። የሀገር መሬት ለባዕድ ሲሰጥ ይህን መቃወሙን ለማክሸፍ ወያኔና ደጋፊዎቹ የሰሩትን ሻጥር ያስታውሷል። ወያኔ ነጣጥሎ እያጠቃን ነው። በተራ ተራ እየመታን ነው። በተራ ተራ እያፈናቀልን ነው። መሬታችን እየነጠቀን ነው። ሀገራችንን ለባዕድ እየሸጠ ነው። በትግል በአስቸኳይ ካልተወገደ መለስ የሚጠላት ኢትዮጵያ ላይ የባሰ ጉዳት ያደርሳል። ህዝብ ማመጽ፣ መነሳት፣ መዋጋት መስዋዕትና ለሀገር ቤዛ መሆን አለበት። ለዚህም ነው ማበር፣ መተባበር፣ ከፋፋዮችን ከህዝቡ ጋር በነቂስ ወጥቶ መንጥሮ ወጥቶ ማስወገድ የሚያሻው።
ሀገር ማዳኑ ግዳጅ በህዝብ ላይ የተጫነ ነው። ስርየት ከህዝብ ትግል ብቻ ነው የሚገኘው። ይህም በተመለከተ ወያኔና ጭፍሮቹ የሚዘረጉትን ሸፋፋኝና ማደናገሪያ አቅጣጫ ሊያስተን አይገባም። ኢትዮጵያን ከጥፋት ለማዳን በጋራ እንነሳ። የህዝብ አመጽ ይፈንዳ።
ተዘጋጅ፣ ታጠቅ፣ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ ያኖራዳ ተራ ሌባ በለው ፋታክሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ ወጣት ልጅሽ ነው መመኪያሽ ከመከራ የሚያወጣሽ ታግሎ ጥሎ የሚያድንሽ በድል ፋና የሚያድስሽ ደፋር ጎበዝ መራር ቆራጥ ልጅሽ ጀግናው ልጅሽ ጀግናው ልጅሽ ፍጹም ለጠላት አይሰልልም ተቀማጦ ሕዝብ አይከዳም ወንድነቱን አያስመታም ወገኖቹን አያስነካም። የሜድ እንቅልፍ ለማን ለማን ትተህ የታሰሩ የሞቱትን መብቴን ላስከብር ቆርጫለሁ፣ ጠላቶቼን እዋጋለሁ፣ የወያኔ አስወጣለሁ፣ ከመንደሬ እለቅማለሁ። ታሪክ ክብሬን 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 አድሳለሁ አድሳለሁ በል በለው ያን ወያኔ ልቀመው ተዘጋጅ።
ቢበለው ወረቼ በለው ወረቼ በለው ቢበለው ወረቼ በለው ቢበለው ይወስዳል መንገድ ያመጣል መንገድ ቢበለው አንድ የሚጠላን አንድ የሚወደድ።
እንብኝ እንበል እንጂ አዎ እምቢኝ እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍዳችን ተራዝሞ በገዢዎች ጣሳ ከእኛም ወዲያ ላሳር በግፍ በመከራ ያረረ የለበን የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታሶች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚኑን፣ ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ? ኃጢአት አይሆንም ወይ? እያየን ማለፍ ወይ አለመናገር። የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ በላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ ያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢል ባስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነቱ ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር የሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝን በል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግጣት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ በል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድር ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልዶ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንጂ ሞላቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
ወረቸ በለው ወረቸ በለው ቢበለው ወረቸ በለው ቢበለው ይወስዳል መንገድ ያመጣል መንገድ ቢበለው አንድ የሚጠላን አንድ የሚወደድ። ቢበለው የእልፍኝ አሽከሮች ቢበለው ሲተኳኩሱ ቢበለው ጋሻ ጃግሬዎች ቢበለው ሲተኳኩሱ ቢበለው መሶብ ቀዳጆች በለው ወዴት ደረሱ? ሺበለው ይወለድና ሺበለውን ከፍንከፉ ሺበለው ጋን ይሸከማል ሺበለው ከነገድፉ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ይቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የሱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው?
ዘላቂና መሰረታዊ መፍትሄ ያስፈልጋል። ትግል በገዋ ወይም በአየር ላይ በባዶ አለ ምክንያት የሚካሄድ አይደለም። መሰረታዊ ምክንያቶች ያስፈልጋሉ። ምክንያቶቹ መመርመር ያለባቸው ቢሆንም ምክንያትና ግብ፣ ዓላማና ይዘት አስፈላጊ ናቸው። የየካቲት 66 አብዮት የፈነዳው የነበረው ስርዓት ኋላ ቀር፣ ጨቋኝና አምባገነናዊ በመሆኑ ነበር። ብዙሃኑ አርሶ አደር ገባርና ጢፈኛ ነበር። ሰርቶ አደሩ ሕዝብም በጭካኔ ይበዘበዝ እንደነበር ይታወቃል። በሃይማኖቶችና በሕዝብ መካከል እኩልነት አልነበረም። ዴሞክራሲ የሚባል መብት የሚባል ክልክል ነበር ማለትም ይቻላል። ይህን አስከፊ ስርዓት ለማስወገድ ነው አብዮት የፈነዳው። መፈክሩ መሬት ላራሹ፣ ዴሞክራሲ ለሕዝብ፣ እኩልነት ይረጋገጥ የመሳሰሉት ነበሩ። የሕዝብ ድል በመኮንኖች ተቀምቶ ፋሽስታዊ ገዢዎች ማንም ሳይጋብዛቸው የትግልና አብዮቱ ሞግዚት ነን ብለው ከተሰየሙ ጊዜ ጀምሮ የሕዝብ ጥያቄዎችን መፍትሄ መስጠት ባለመቻሉ እምቢ አይሆንም በመባሉ የየካቲት 66 አብዮትን ያመጣው በደልና ምሬት ቀጣይ ሆኖ የደርጉን አገዛዝ ሕዝብ ሲፋለመው ቆይቷል። ደርግን የተካው ወያኔ ያልተሻለ ኢዲሞክራሲያዊ ኃይል ከመሆኑ ባሻገር ሕዝብን መከፋፈልና የአንድ ብሔርን የበላይነት ይሁነኝ ብሎ በማስፈኑ በነበሩት ቅራኔዎች ላይ አዳዲስና የከፉትን ጨምሮበት ሕዝብን በመጨቆኑ ትግልና በተለይም ኢትዮጵያን አድን ጸረ ወያኔ ትግል ለመነሳቱ ምክንያት ሆነ። ለዚህም ነው የኢትዮጵያ ሕዝብ ወያኔን ለአንዴም ለሁሌም ለማስወገድ ቆርጦ በመነሳት መስዋዕትነትን እየከፈለ ያለው። ሕዝብ ያለውን ሁኔታ በሚገባ መርምሮና ተገንዝቦ አንድነት ቁልፍ ነው ብሎ በጋራ ቢነሳም በጋራ ቢሰዋም ይህን በመጻረር ወደዱም ጠሉም ወያኔን የሚያግዙ አልማር ያሉ ኃይሎች እንዳሉም ግልጽ ነው። ይህ መታገል ያለብንን ጎጂ ዝንባሌ ስናጠን የኦነጉ መሪ በቅርቡ ሌሎች ብሔሮችን ጎረቤቶቻችን ሲልና የአፄው ጊዜ እንዳለ አስመስሎ ስለ ኤምፓየር ሲያወሳ መታዘብ ተገደናል። የኢትዮጵያ ሕዝብ አንዱ ለአንዱ ጎረቤት ሳይሆን ሁሉም ኢትዮጵያዊ ሆኖ የጋራ አገርን የሚጋራ አብሮ የኖረና ወደፊትም የሚኖር ነው። ወያኔን ያናወዘው ጥላቻ ሌሎችንም እንደበረዘ ግልጽ ነው ማለት እንችላለን። ወደ ኋላ ሊጎትቱን የቋመጡትን መታገልም የግድ ሆኗል ማለት ነው። እየተካሄደ ያለው የህዝብ ትግል ያንዱን በደል ሌላው የኔ ብሎ መነሳቱን የሚያረጋግጥ ነው። የኢትዮጵያ ህዝብ እርስ በርሱ ጎረቤት ሳይሆን ወንድምና እህት ነው፣ አንድ ቤተሰብ። ይህ ሀቅ አልገባ ያላቸው የአሶሳና በደኖ፣ የአሰቦትና የአርባ ጉጉ የአማራ ጨፍጫፊዎች ብቻ ናቸው። የወተር አደባባይ ኢየሱስ፣ የሲዳማና የአንዋር መስጊድ ነፍሰ ገዳዮች ናቸው፣ ማለትም ወያኔ። ህዝብ ግን እስከዛሬ ያደረጋቸውን ትግሎች የተጠቁት በመከፋፈላቸው መሆኑን ተረድቶ ትከሻ ለትከሻ ገጥሞ ትግሉን ቀጥሏል ነውናም የኢትዮጵያ ኦሮሞ ምልክት ፈይሳ ሌሊሳ እንጂ ራሱን ዳውድ ኢብሳ የሚለው የጥላቻ ቋት አይደለም። የህዝብ መብት መከበሩ ወሳኝ ሆኖ ሳለ ህዝብ ለመብቱ መታገሉ ፍትሃዊነቱ የሚጠየቅ ባይሆንም ህዝብን እርስ በርሱ አጣልቶና ለይቶ ኢትዮጵያን አፈራርሳለሁ ብሎ መድረቅ ወያኔነት ነው። ሌላ ማጠየቂያ ወይም ስያሜ የሚገባውም አይሆንም። ለህዝብ ትግል ድል አድራጊነት ቁልፉ አንድነቱና በጋራ መታገል መቻሉ ነው። በግርግርና በውዥንብር ተጋርዶ የሚገኝ ድል የለም። የህዝብንም ትግል ታኮ ህዝብ የማይፈልገውን ግብ ለመምታት መነሳትም ከንቱ ነው። ከዚህ አንጻርም የሚደገስልን መፈንቅል መጨረሻው እንደማያምር ከወዲሁ መናገር ማስጠንቀቅ እንገደዳለን። በባዕዳንም የሚውጠነጠን የሽግግር ቢጤ መፍትሄ እንዲሁ ውድቅ ነው። ህዝብ ፍላጎቱ የወያኔና የበደልና ጭቆናን ስርዓት ማውደም መቀየር እንጂ ቀባ ቀባ አድርጎ ለመቀጠል አይደለም። ይህ ግቡ ከተደናቀፈ ያው ትግል ይቀጥላል ማለት ነው። የህዝብ አንድነትና የጋራ ትግል ይጠንክር። የህዝብን ትግል የሚያደናቅፉትን እንቋቋማቸው። ድል ለኢትዮጵያ ህዝብ!
አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ የበሽታ ባውጭ አደባባይ ኩራቴ ጠላት እግሬ መስታወቴ ነሽ የልጅነቴ ኢትዮጵያ እንደ መንታና እንቅልፍ የሌለሽ እናቴ የደስታዬ የቁጭቴን ባህር